Donald Trump not only is pushing for peace in Ukraine, he's also claiming something even bigger. According to him, he's already ended six wars across the globe.
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሶስተኛውን የዓለም ጦርነት አስቆሚዋለሁ ሲሉ ተናገሩ። የአውሮፓ የጦር መሳሪያ ፋብሪካ አቅራቢዎች የሩሲያና ዩክሬን ጦርነት እንዳያልቅ ትልቅ ሚና እየተጫወቱ ነው ተባለ። የምዕራባውያን የጦር መሳሪያ አምራች ኩባንያዎች ለኪየቭ መሳሪያ በገፍ በማቅረብ ንግዳቸውን በማጧጧፍ ጦርነቱን የማስቀጠል ፍላጎት እንዳላቸውም ተገለጸ። እነዚህ የጦር መሳሪያ አምራች ኩባንያዎች ሩሲያና ዩክሬን ወደ ሰላም እንዳይደርሱ እንቅፋት ለመሆን ዳርዳር እያሉ ነው በሚል ወቀሳም እየቀረበባቸው ነው። በዋይት ሀውስ ዘለንስኪና ትራምፕ የነበራቸው ቆይታን ተከትሎ እነዚህ የጦር መሳሪያ አቅራቢ ድርጅቶች ጉዳዩን ለማወሳሰብ እየሞከሩ መሆናቸውም ተደርሶባቸዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያና ዩክሬን ጦርነትን ለመፍታት ጥረት እያደረጉ በሚገኙበት ሰዓት እነዚህ የጦር ነጋዴዎች ወደ ሰላም በሚወስደው መንገድ ላይ እንቅፋት እንዳይፈጥሩ ከወዲሁ ተሰግቷል እየተባለ ነው። እንደ ፖለቲከኞች ሀሳብ 3 ዓመት የተሻገረውን የሩሲያና ዩክሬን ጦርነት በሰላም እንዳይቋጭ እጃቸውን በማስገባት ጦርነቱን አወሳስበውታል ሲሉ ይገልጻሉ። የሩሲያና ዩክሬን ጦርነትን በሰላም ይቋጫል የሚል መረጃ መውጣቱን ተከትሎ የአውሮፓ የጦር መሳሪያ አቅራቢዎች ከባለፈው ማክሰኞ ጀምሮ ገበያቸው መቀዝቀዙ ስጋት ሳይሆንባቸው እንዳልቀረም እየተነገረ ነው። በተለይ የጀርመኑ የጦር መሳሪያ አቅራቢ ሬሂሜታል የተባለው ድርጅት ኪሳራ ሊያጋጥመው እንደሚችል ከወዲሁ ስጋቱን ገልጿል። ዶናልድ ትራምፕና ፑቲን እንዲሁም ዘለንስኪ ንግግር ካደረጉ በኋላም የሩሲያና ዩክሬን ጦርነት ካበቃ እነዚህ ድርጅቶች ሕልውናቸውም ስለሚያከትም ጦርነቱ እንዲቀጥል ፍላጎት እያሳዩ መሆናቸውን መረጃዎች አመላክተዋል። አንዳንድ ፖለቲከኞች እንደሚሉት እስካሁን ድረስ ለጦርነቱ መራዘምም እነዚህ የጦር መሳሪያ አምራች ድርጅቶች ተጠያቂ ናቸው። በተራዘመ ጦርነት ውስጥ ትርፍ የሚያከማቹት ድርጅቶቹ የሰላም እንቅስቃሴዎችን ማየት አይፈልጉም ነው የሚባለው። ጭር ሲል የማይወዱት እነዚህ ድርጅቶች በተለያዩ የዓለም ክፍሎች ጦርነትን በመቀስቀስ ከትርፍ ማማ ላይ መውጣት የሚያስቡ በመሆናቸው ለየትኛውም የሰው ልጅ ነፍስ ጉዳይ ስለማይሰጣቸው አሁን ላይ ሩሲያና ዩክሬን ወደ ሰላም ይመጣሉ ሲባል ድንጋጤም ተላብሷቸዋል። እነዚህ ድርጅቶች ለኔቶም ግዙፍ የጦር መሳሪያ በማቅረብ ወታደራዊ አቅሙን እንዲያሳድግ ግፊት የሚያደርጉም ናቸው። የሰሜን አትላንቲክ የጦር ጥምረት ኔቶ ወታደራዊ በጀቱም 900 ቢሊዮን ዶላር መድረሱ የሚዘነጋ አይደለም። ኔቶ ለምን ይህን ያህል የጦር መሳሪያ በጀት መመደብ አስፈለገው የሚል ጥያቄም ይነሳል። ለዚህ መልስ የሚሆነው አንድም የሩሲያን አሁናዊ ቁመና ለመገዳደር ብሎም ወደ ዩክሬን የምታደርገውን ግስጋሴ ለመግታት፣ አንድም የጦር ኃይሉን በማጠናከር በቀጠናው ያለውን ስጋት ለመቀነስ፣ አንድም በአባላቱ ሊደርስ የታቀደውን ጥቃት ቀድሞ ለመከላከል፣ አንድም ለወደፊት አባላቱን ለማስፋፋት በሚያደርገው እንቅስቃሴ ላይ የሚያጋጥመውን ጥቃት አስቀድሞ ለመከላከል ኔቶ ጉልበቱን እያጠናከረ እንደሆነ ፖለቲከኞች ይናገራሉ። በፈረንጆቹ 2022 የተቀሰቀሰውና ሩሲያ ወደ ዩክሬን ልዩ ዘመቻ በሚል የጀመረችው ጦርነት በሳምንታት ያልቃል ሲሉ የክሬምሊን ባለስልጣናት ተናግረው የነበረ ቢሆንም ጦርነቱ በተባለው ጊዜ ሳያልቅ መቅረቱ ብሎም ዳፋው ለዓለም መትረፉ የአደባባይ ሀቅ መሆኑ ከታየ ዋል አደር ብሏል። ለሩሲያና ዩክሬን ጦርነት መስፋፋት የሌሎች ሀገራት ጣልቃ ገብነት መኖሩ ደግሞ ጦርነቱን ይበልጥ ውስብስብ እንዳደረገው ይታወቃል። ዶናልድ ትራምፕ እኔ ብመረጥ ኑሮ የሩሲያና ዩክሬን ጦርነት አይቀሰቀስም ሲሉ በምርጫ ቅስቀሳቸው ወቅትና ከጆ ባይደን ጋር በነበራቸው ክርክር መናገራቸው የሚዘነጋ አይደለም። ዛሬ ላይ አርቲ ይዞት በወጣው መረጃ መሰረት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሶስተኛው የዓለም ጦርነት አይመጣም፣ አይዟችሁ፣ አትጨነቁ ብለው መናገራቸውን ነው። ዶናልድ ትራምፕ የዩክሬን ጦርነት እንዲቆም በማድረጌ ዓለም አቀፋዊ ውድመት ተከላክያለሁ ብለዋል። ምንም እንኳ ትራምፕ ይህን ይበሉ እንጂ ሩሲያና ዩክሬን አሁንም ድረስ በአንዳንድ ግዛቶች ከባድ ጦርነት እያደረጉ መሆናቸውን መረጃዎች ማሳየታቸው ሰውየውን ትዝብት ውስጥ ጥሏቸዋል። ትራምፕ አክለውም ከዚህ በኋላም የሶስተኛው የዓለም ጦርነት እንደማይመጣ ላበስራችሁ እወዳለሁ። የሞስኮና ዋሽንግተን ውጥረት በባይደን ጊዜ ከፍተኛ ደረጃ ላይ ደርሶ የነበረ ቢሆንም እኔ ከመጣሁ በኋላ ግን የጥሉን ግድግዳ አፍርሼ ወዳጅነትን መስርቻለሁ ብለዋል ዶናልድ ጄ ትራምፕ። ትራምፕ ዛሬም ዲሞክራቶችንና የባይደንን አስተዳደር በነገር መጎሰምን አልተውትም። የባይደን አስተዳደር ኔቶና ኪየቭን በመርዳት ጦርነቱ እንዲባባስ እያደረገ ዓለምን ወደ ሶስተኛው የዓለም ጦርነት ጫፍ ላይ አድርሷት ነበር። እኔ ባልመጣ ዓለም ሌላ ቀውስ ይገጥማት ነበር ብለው ራሳቸውን እንደ አዳኝ መልአክ ቆጥረዋል። ዶናልድ ጄ ትራምፕ ከማርክ ሌቪን ጋር በሬዲዮ ባደረጉት ቆይታ እኔ ወደ ስልጣን እንደመጣሁ የዩክሬን ጦርነት ተቀጣጥሎ ከባድ ስጋት ፈጥሮ ነበር። ወደ ሶስተኛው የዓለም ጦርነትም ልንገባ ተቃርበን ነበር። አሁን ግን ያን ስጋት አስቀርቼዋለሁ ሲሉ ትራምፕ በድፍረት ተናግረዋል። ዶናልድ ትራምፕ ከፑቲን ጋር ያደረጉትን የአላስካን ቆይታም እጅግ የተሳካና ውጤታማ ሲሉ መግለጻቸው በተጨማሪም ከዘለንስኪ ጋር ብዙ ነገሮችን ተስማምተናል ሲሉ መናገራቸው በሞስኮና ኪየቭ ብሎም በዋሽንግተን መካከል መሻሻሎች እንዳሉ ያሳያል የሚሉ ፖለቲከኞች ቢኖሩም፣ ዶናልድ ትራምፕ ሶስተኛው የዓለም ጦርነትን አስቀርቼዋለሁ ማለታቸው ግን በብዙ ፖለቲከኞች ትዝብት ውስጥ እንዲገቡ አድርጓቸዋል። አሁን ላይ ያለውን የዓለም ምስቅልቅል በተለይም በመካከለኛው ምስራቅ፣ በሱዳን፣ በህንድና ፓኪስታን፣ በሰሜን ኮሪያና በደቡብ ኮሪያ፣ በሩሲያና ዩክሬን ያለውን ተጨባጭ ገጽታም ረስተውታል የሚል ትችት በዶናልድ ትራምፕ ላይ እየዘነበ ነው። ሆኖም ትራምፕ ይህን ሁሉ ትችት ጆሮ ዳባ ልበስ በሚል ጉዳይ አልሰጡትም። እንደውም አዳኝነታቸውን አጥብቀው እየተማጸኑ ይገኛሉ። 3 ዓመት የተሻገረውን የሩሲያና ዩክሬን ጦርነት ለመቋጨት ከኔቶ አባል ሀገራት እስከ ብሪክስ ማህበራት፣ ከቱርክ እስከ ሳውዲ አረቢያ ብሎም አሁን ላይ ከአላስካ እስከ ዋሽንግተን ድረስ የተደረገው ስብሰባ የሩሲያና ዩክሬን ጦርነትን እስከ ወዲያኛው ያስቀረው ይሆን? እንዲሁም እውን ትራምፕ እንዳሉት ሶስተኛው የዓለም ጦርነት አይቀሰቀስም ወይ የሚለው ጉዳይ ወደፊት የሚታይ ይሆናል። በመጨረሻም በአሜሪካው ፕሬዝዳንትና በሩሲያ አቻቸው ቭላዲሚር ፑቲን በአላስካም የተካሄደው ስብሰባ የዩክሬንን ጦርነት ለማቆም ታሪካዊ ነው። ይህንን ታሪካዊ ክንውን ለማጣጣል የሚፈልጉ አፋቸውን መዝጋት አለባቸው ሲሉ የትራምፕ ልዩ መልእክተኛ ኬት ኬሎግ መናገራቸው፣ የጀርመኑ ቻንስለር ፍሪድሪክ ሜርዝ ሞስኮና ኪየቭ ወደ ተኩስ አቁም ስምምነት ሊደርሱ መንገድ መጀመራቸው እየታወቀ ወደ ዩክሬን ወታደሮችን እልካለሁ ማለታቸው በከፍተኛ ባለስልጣኖቻቸው ትችት እንደደረሰባቸው ሳውዝ ቻይና ሞርኒንግ ፖስት ማስነበቡ፣ በአውሮፓውያን የሰለጠኑ ሽብርተኞች በሩሲያ ብሪያንስክ ግዛት በመሰረተ ልማትና በህዝብ መሰብሰቢያ ስፍራዎች ላይ የሽብር ጥቃት ሊፈጽሙ ማቀዳቸውን ደርሼበታለሁ ስትል ሩሲያ ስሞታ ማቅረቧ፣ ሩሲያና ዩክሬን ወደ ተኩስ አቁም ስምምነት ይመጣሉ እየተባለ በሚገኝበት ወቅት በፖላንድ ድንበር አቅራቢያ በምትገኘው የዩክሬን ለቪቭ ከተማ የሩሲያ አየር ኃይል በ574 ሰው አልባ አውሮፕላንና በ40 ሚሳኤል የታገዘ ጥቃት በማድረስ አንድ ሰው ሲሞት 18 ሰዎች መቁሰላቸውን አልጀዚራ መዘገቡ የዛሬው የሩሲያና ዩክሬን ጦርነት ጉዳዮች ሆነው ውለዋል።
A face-to-face meeting between Presidents Putin and Zelensky. NBC's Alice Barr has the latest on Ukraine's demands and how President Trump is responding.